በፖሊስ መረጃችን እንግዲህ ለዛሬ ቀዳሚ የምናደርገው ፖሊስ በተለያዩ ጊዜያት እንግዲህ ወጣቶችን ማዕከል በማድረግ ወይንም ከወጣቶች ጋር በመስራት የወንጀል መከላከል ስራውን ቀላል እያደረገው ይገኛል። የመጀመሪያው መረጃችን ይህንኑ የተመለከተ ይሆናል። ወደ ሁለተኛው ስናልፍ አምስቱ ግለሰቦች አንድ ነጋዴ ላይ ባደረሱት ጉዳት ለፍርድ ቀርበዋል ይለናል። በሶስተኛነት የምንመለከተው ከ15 ሺህ ብር በላይ የሚያወጡ ንብረቶችን የዘረፈው ተቀጥቷል። ሶስቱን እንከታተል።
አዲስ አበባ ቄራ ተብሎ በሚጠራው አካባቢ የህብረተሰቡና የፖሊስ ቅርርቦች የወንጀል ድርጊቶች እንዳይበራከቱ፣ ነዋሪዎች በሰላም እንዲዘዋወሩ ምክንያት እንደሆነ ተነግሯል።
የተለየ ሰው አድርጌ ነበር ማስባቸው። አሁን ስቀርባቸው ግን በቃ ወንድሜ በቃ እንደማለት በጣም የፍቅር ሰዎች ናቸው። ከቀረብካቸው ከነሱ ጋር የምታደርገው ግንኙነት የተለየ፣ እኔ እንደዚህ አይነት ፖሊስ በፊት የነበረውን image ስለምስለው አሁን ያለው ግን የተሻለ ነው። በጣም በጣም የተሻለ
መልክ እንዲኖረው ደግሞ ቋሚና ዘላቂ የሆነ ስራ ሊሰራ ይገባል። ይሄ ነገር ደግሞ ወደፊት ይበረታታል ብዬ አስባለሁ።
የማህበረሰብ አቀፍ የፖሊስ አገልግሎት በአካባቢው እየተጠናከረ በመምጣቱ የቡድን ጸብ፣ ዝርፊያዎች፣ የተሽከርካሪዎች ስርቆት፣ ግድያዎች እየቀነሰ መጥቷል። ፖሊስና ማህበረሰቡ በመነጋገር ወንጀል ይሰራባቸዋል ተብሎ የተገመቱ ስፍራዎችን በመለየት የወንጀል ድርጊት ሲፈጸም አሳልፎ በመስጠት የወንጀል መከላከሉን ስራ በማጠናከር ላይ ይገኛሉ።
ማህበረሰብ ፖሊስ ማቋቋሙ እስከታች ድረስ ህብረተሰቡ ድረስ እንዲወርድ አድርጎታል። ከወጣቱ፣ ከአዛውንቱ፣ ከእናቶች፣ ከሴቶች ጋር፣ ከእምነት አባቶች ጋር በጋራ ተቀናጅቶ በየዕለቱ እየገመገመ ስራዎቹን በጋራ እየሰራ የሄደበት ሁኔታ ለውጥ አምጥቷል እና ጸጥታው ላይ እንዳየው ከባለፉት ጊዜያቶች ለውጡ እየተሻሻለና እየተለወጠ የመጣበት ሁኔታ ነው ያለውና ወንጀሎች ከመከሰታቸው በፊት ቅድመ መከላከል ላይ ያተኮረ ስልጠና እየሰጠ ነው ያለውና በዚህ አጋጣሚ ፖሊሶቻችን ከዚህ የበለጠ ስራ እንዲሰሩ ሊበረታቱ ይገባል የሚል ነገር ነው ያለው።
እነዚህ ወንጀሎች ከእለት ወደ እለት እየቀነሱ ነው ያሉት። ምክንያቱም ከህዝብ ጋር የሚሰራ፣ ከወጣት ጋር የሚሰራ ስራ ውጤቱን ስላለው ማለት ነው።
በአካባቢው ያለውን ትብብር፣ ወንጀልን ለመቀነስ የሚደረግ ጥረትን በተመለከተ የቄራ ፖሊስ ጣቢያና የወረዳ 5 አስተዳደር ፍትህ ጽሕፈት ቤት ሰሞኑን የእውቅና ፕሮግራም አዘጋጅተው ነበር። የተሻለ ስራ የሰሩ ወጣቶች፣ ድጋፍ ያደረጉ ሕግ አስከባሪዎች ተመስግነዋል። የማህበረሰብ አቀፍ የፖሊስ አገልግሎት ይበልጥ እያደገ ሲሄድ የወንጀል ድርጊቱን ለመቀነስ የሚደረገው ትብብር እየተጠናከረ መጥቷል ይላሉ የጣቢያው ማህበረሰብ አቀፍ የፖሊስ አገልግሎት ማስተባበሪያ ኃላፊ ሳጅን ክንፈ ወልደ አረጋይ።
ወንጀል ጠል የሆነ የህብረተሰብ ከመፍጠር ጋር ተያይዞ መነሻችን የሆነው ለቀጣይ ደግሞ ይሄ የበለጠ ለማዳበር ታሳቢ በማድረግ ነው። መነሻችንም ለቀጣይ ነው። አብዛኛው ላለፈው እንዳለ ሆኖ ለቀጣይም የበለጠ እንዲነሳሱና በዚህ መልኩ ለማስቀጠል ነው።
ነጋዴው ቀን ከዋሉበት መርካቶ አካባቢ ካለ የንግድ ቤታቸው መመለሳቸው ነበር። እዚያ ከልጆቻቸውና ከሰራተኞቻቸው ጋር ሆነው ለሸማቾች የሚያቀርቡትን ዕቃዎች እየለዩ እየሸጡ እየላኩ ቆይተዋል። አበበ ቢቂላ ስታዲየም አካባቢ ካለው መኖሪያ ቤታቸው መግቢያ ሲቃረቡ ድንገት አንድ ሚኒባስ ታክሲ መንገድ ይዘጋባቸዋል። የተደናገጡት ነጋዴ ግራ ተጋብተው ሲመለከቱ አምስት ወጣቶች ከሚኒባስ ታክሲ ወጥተው ወደ መኪናቸው ይራመዳሉ። ስለቶች ይዘዋል። ከመኪናቸው አስገድደው በማስወጣት በያዟቸው ስለቶች ይጎዷቸዋል። ነጋዴው ሲወድቁ መኪናቸውን በመፈተሽ ያስቀመጡትን 4,000 ብር ይዘው ይጠፋሉ። የወደቁትን የተመለከቱ የአካባቢው ነዋሪዎች ፈጥነው ወደ ሆስፒታል ይወስዷቸዋል። ነጋዴው ሕክምና በማግኘታቸው ይተርፋሉ። ጥቆማ የደረሳቸው ፖሊሶች ወደሚታከሙበት በመሄድ ስለ ድርጊቱ ይጠይቋቸዋል። መረጃ የወሰዱት መርማሪዎች ተጠርጣሪዎቹን ፍለጋ ይጀምራሉ። በተለያዩ መንገዶች ሊለዩአቸው ይችላሉ። አምስቱንም መርካቶ ሸራተራ አካባቢ እንዳሉ ይይዟቸዋል። ድርጊታቸው ተጣርቶ ክስ ተመስርቶባቸዋል።
ምርመራ መዝገቡ ለፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ችሎት ይቀርባል። ፍርድ ቤት ጥፋተኛ መሆናቸውን በማረጋገጡ አምስቱን ተከሳሾች ከ11 ዓመት እስከ 12 ዓመት ጽኑ እስራት እንዲቀጡ ወስኗል።
ሁለት ወንድማማቾች ሻንጣቸውን ይዘው ከቤታቸው የወጡት ሌሊት 11 ሰዓት ነበር። ለቤተሰቦቻቸውና ለቤተ ዘመዶቻቸው የሚሰጥ ዕቃዎች ይዘዋል። ዘነበ ወርቅ ተብሎ ከሚጠራው አካባቢ ሲደርሱ ከኋላቸው የሚከተሏቸው ሶስት ሰዎች እንዳሉ ይነጋገራሉ። የጠረጠሯቸውን ግለሰቦች ለመራቅ ፈልገው ፈጥነው ቢራመዱም አልቻሉም። ይደርሱባቸውና ደብድበው ከጣሏቸው በኋላ ከ15 ሺህ ብር በላይ የሚያወጡ ንብረቶቻቸውን ይዘው ይሰወራሉ። በጣም የተጎዱትን ወንድማማቾች ወደ ሆስፒታል የወሰዷቸው የአካባቢው ነዋሪዎች ነበሩ። ፖሊሶች በደረሳቸው ጥቆማ ድርጊቱን ፈጽመዋል በተባሉት ሶስት ተጠርጣሪዎች ላይ ለመድረስ ረጅም ጊዜ አልወሰደባቸውም። በከባድ የወንብድና ወንጀል ምርመራ ያጣሩባቸዋል። አቃቤ ሕግ ክስ ይመሰርታል። የፌዴራሉ ከፍተኛ ፍርድ ቤት 10ኛ ወንጀል ችሎት ሁለቱን በ6 ዓመት ከ6 ወር፣ አንዱን በ5 ዓመት ከ6 ወር ጽኑ እስራት ቀጧቸዋል።
ጠረፍ አካባቢ እንግዲህ ወይንም ድንበር አካባቢ የተለያዩ ወንጀሎች ሲፈጸሙ ይታያል። ህገወጥ የሰዎች ዝውውር፣ ህገወጥ የመሳሪያ ዝውውር፣ እንደዚሁም ደግሞ አደገኛ እጾችን የማዘዋወር ወንጀሎች ይፈጸማሉ በአብዛኛው ጊዜ። እንግዲህ ቀዳሚ የምናደርገው መረጃችን ሞያሌ አካባቢ እንግዲህ ህብረተሰቡ ጋር በመተባበር ፖሊስ የሰራውን ስራ የሚያስቃኘን አጭር መረጃ ይኖረናል። በሁለተኛ የምንመለከተው በሐሰት ቃሉን እንዲሰጥ ያደረገው ግለሰብ ተቀጥቷል። በሶስተኛነት ስጠራህ ለምን ዝም አልክ በሚል ሰበብ በተፈጠረ ግጭት ጉዳት ያደረሰው በፖሊሶች ተይዟል። እስኪ አብረን እንከታተል።
ወደ ጎረቤት ሀገር መውጫ ድንበር ላይ በህገወጥ መንገድ የሚገቡና የሚወጡ ንብረቶችን በመቆጣጠር፣ በህገወጥ አዘዋዋሪዎች ምክንያት ከሀገር ለመውጣት የሚሞክሩትን በመቆጣጠር፣ በአካባቢው የሚፈጸሙ ወንጀሎችን በመከላከል ሙያዊ ግዴታቸውን በመወጣት ላይ የሚገኙት የፌዴራል ፖሊስ ኮሚሽን የወንጀል መከላከል አባላት ችግሮችን ለመቅረፍ ከህብረተሰቡ ጋር በመመካከር እንደሚሰሩ የሚናገሩ አሉ።
አሁን ደግሞ ያለው ሀገሪቱ በመረጋጋት ላይ እና ሰላም ሰፍኖ በሰላም ሁሉም ሰርቶ ወደ ቤቱ እየገባ ነው።
እዚህ ሞያሌ ከተማ አስተዳደር ሆኖ ያው እዚህ እንግዶቹም ሆኖ ሰራዊትም ከላይ ስመጣ፣ ፖሊስ ፌደራልም ስመጣ ከ Region 5 ጋራ ተቃቅፎ ተመካክሮ ድንበር በጋራ በመጠበቅ ይገኛሉ።
ህብረተሰቡ እጅና ጓንት ሆነው የሚሰሩት ነገር በጣም የሚያስመሰግናቸው ስራ ነው እየሰሩት ያለው። እኔ በዚህ ሳላደንቃቸው አላልፍም።
በሞያሌ አካባቢ የኮንትሮባንድ ዕቃዎችን ለማቆም ከኬላ እስከ ድንበር ድረስ በህብረተሰቡ ድጋፍ የሚሰራው ስራ ውጤቱ እየተሻለ መምጣቱን የሚናገሩት የአካባቢው ነዋሪዎች ይበልጥ ከፖሊስ ጋር ያላቸውን ግንኙነት በማጠናከር የወንጀል ድርጊቱን ለመቀነስ በጋራ እንደሚሰሩ ይናገራሉ።
መረጃ አለኝ ያለው ግለሰብ ፖሊስ ጣቢያ ይደርሳል። ፖሊሶች የሚለውን ይመዘግባሉ። የምነግራችሁ ሰው የአንድ ግለሰብ ሕይወት አጥፍቷል ይላቸዋል። ጥያቄዎች ያነሱለታል፣ ይመልሳል። የሆነውን ሁሉ ይነግራቸዋል። ከ2 ወራት በፊት ምሽት ላይ መሳሪያ የያዘ ሰው ወደ ግለሰቡ በመጠጋት ግንባሩን በጥይት ይመታዋል። አስክሬኑን እሱና ሁለት እህቶቹ ወደ ቤታቸው ይወስዱታል። ሲነጋ አውጥተው ከአንድ ስፍራ ቆፍረው ቀብረውታል ይላቸዋል። የተቀበረበትን ቦታ እንዲያሳያቸው ይነግሩታል። ይስማማል። ቦሌ ክፍለ ከተማ ኤጀርሳ ጎሮ ተብሎ ከሚጠራው አካባቢ ሲደርሱ ስፍራውን ይጠቁማቸዋል። ተቀብሮበታል የተባለበትን ቦታ መቆፈር ይጀመራል። ለሰዓታት የተገኘ ነገር ይጠፋል። ሲደክሙ በዶዘር ፍለጋው ይቀጥላል።
ፍንጭ ይጠፋል። መርማሪዎች ወደ ጠቋሚው ፊታቸውን ያዞራሉ። ተጨማሪ ጥያቄዎች ያነሱለታል። መመለስ አልቻለም። እውነቱን ይነግራቸዋል። አንድ ሰው ይቀርበዋል የሚለውን ለፖሊሶች ከተናገረ ብር እንደሚላክለት ቃል ይገባለታል። ያንገራግራል። 4500 ብር ይሰጠዋል። ገንዘቡን ተቀብሎ ወደ ፖሊስ ጣቢያ ይሄዳል። በሐሰት ምስክር የተባለው ሰው በምን ምክንያት ወደ ፖሊስ ጣቢያ እንደመጣ ያወቁት ፖሊስና አቃቤ ሕግ በሱ መሪነት ገንዘብ ሰጥቶ የላከውን ግለሰብ ይይዙታል። ሰውየው ከእህቱ ጋር የውርስ ክርክር የሚያደርገውን ግለሰብ ወንጅሎ ሊያሳስረው በመፈለግ የሐሰት ምስክር መላኩን ያምናል። ጥፋተኛ በመሆኑም የፌዴራሉ ከፍተኛ ፍርድ ቤት በ2 ዓመት ከ6 ወር በእስር እንዲቀጣ ወስኖበታል።
የማላውቀው ሰው ስጠራህ ለምን ዝም ትለኛለህ በሚል ሰበብ ክፉኛ ጎድቶኛል ያለ ግለሰብ ለፖሊስ ያመለክታል። ፖሊሶች ስለ ድርጊቱ በሚገባ ለማወቅ ከተባለው አካባቢ ይደርሳሉ። መረጃዎች ይሰበስባሉ። ወደ እነሱ የመጣውን ሰው ጎድቶ የተደበቀውን ተጠርጣሪ ለመያዝ የተለያዩ ስፍራዎች ይሰማራሉ። ሲመለሱ የሁሉም ውጤቶች ተመሳሳይ ነበሩ። ድርጊቱን ይፈጽማል ተብሎ የተጠረጠረውን ሊያገኙት አልቻሉም። ድጋሜ ለማጣራት ይሞክራሉ። ተፈላጊው ከአዲስ አበባ እንደወጣ ያረጋግጣሉ። ከወር በኋላ ተጠርጣሪው ከአንድ ክልል ወደ አዲስ አበባ ተመለሰ። የሰራውን ሁሉ ማንም እንደማያስታውስ ገመተ። ተረጋግቶ መቀመጥን መረጠ። ብዙም ሳይቆይ ፖሊሶች ካለበት ደርሰው ያዙት። ቃሉን ሰጠ። ያለ ምክንያት ግለሰቡን ለመግደል በማሰብ ድርጊቱን እንደፈጸመ ተናገረ። ምርመራውና ክሱ ተጠናቆ መዝገቡ ተደራጅቶ ወደ ፍርድ ቤት ተላከ። ፍርድ ቤቱ በከባድ ሰው የመግደል ወንጀል ጥፋተኝነቱን በመበየን በ13 ዓመት ከ5 ወር ጽኑ እስራት ቀጥቶታል።
በተለያዩ አካባቢዎች እንግዲህ የተለያዩ የማጭበርበር ስልቶችን እንመለከታለን። አንዳንድ ጊዜ ሰዎች ላይ ምራቃቸውን በመትፋት ይቅርታ የሚጠይቁ መስለው የሰዎችን ትኩረት ካስቀየሩ በኋላ የተለያዩ የወንጀል ድርጊቶችን የተለያዩ ሰዎች ሲፈጽሙ ይታያል። ቀዳሚ የምናደርገው ይህንኑ ነው። እንግዲህ ለዛሬ አንድ ግለሰብ የደረሰበትን የማጭበርበር ወንጀል የሚያጫውተን ይሆናል። ወደ ሁለተኛው ስናልፍ ፖሊስ ከ20 ዓመት በፊት ለሰራው ተግባር ያመሰገነውን ሰው አግኝቷል ይለናል ሁለተኛው መረጃችን። ወደ ኢንተርፖል መረጃ እንለፍ። እሱን ከማንሳታችን በፊት እንግዲህ የአፍሪካ ህብረት ሊቀመንበር የነበሩት ዶክተር ኒኮሳዛኒ ዲላሚኒ ዙማ የኢንተርፖል ልዩ የአፍሪካን ተወካይ ሹመት ደብዳቤያቸውን ተቀብለዋል። ባለፈው ጊዜ ማለት ነው። በአዲስ አበባ ልዩ ተወካይና የኮሚሽኑ ሊቀመንበር የተደራጁ ወንጀሎችን፣ አደገኛ እጽዋት፣ ህገወጥ የሰዎች ዝውውርንና ሽብርተኝነትን በትብብር ለመዋጋት መክረዋል ነው የሚለን መረጃው። የኢንተርፖል ልዩ ተወካይ እንደ አውሮፓውያኑ ዘመን አቆጣጠር በ2004 ዓመተ ምህረት በተባበሩት መንግስታት በኒውዮርክ እንደዚሁም በ2009 በአውሮፓ ህብረት በብራሰልስ ውስጥ መከፈቱ ይታወቃል። ይህ ተግባር እንግዲህ ኢንተርፖልና የአፍሪካ ህብረት አዲስ መልክ ትብብራቸውን እንደጀመሩም የሚያሳይ ነው ተብሏል። ይህ ለአህጉሩና ለዓለምም እንደዚሁ የደህንነት ሁኔታ ትልቅ መነሻ ነው የሚል ነገር ተነስቷል። ዛሬ ቀዳሚ የምናደርገው የኢንተርፖል መረጃችን በሰሜን ኮሪያው ፕሬዝዳንት ወንድም ግድያ ምክንያት ማሌዥያ የኢንተርፖልን አስቸኳይ መረጃ እፈልጋለሁ ብላለች። አብረን እንከታተል።
ከዛ ስመጣ እነሱ ከቦሌ ወደ አፓርታማ፣ ከአፓርታማ መንደሮች ተነስተው ወደ መስጊዱ ቀጥታ ኮብላለች። በዛ አልፈው ሲሄዱ አይቻቸዋለሁ። ከዛ ታጥፈው ሲመለሱ አየዋቸው። ታጥፈው እንደተመለሱ ከኔ ጋር ሲደርሱ ረጋ አሉና እኔ በእግሬ ተቃራኒ መንገድ ነው የምንሄደው። የተቀመጠው ነው እኔ ላይ የረጨብኝ። እንደረጨብኝ ቆመዋል። ተረጋግተው ቆመዋሉና እኔ እንደዚህ እኔ ምንም አንተ ጨምላቃ እኔ በእግሬ እየሄድኩ አንተ እንደዚህ አድርገህ ትረጨኛለህ ብዬ እንደዚህ ልጁን ለመያዝ ወደ ጋቢና እንደሚሄድ አልኩኝ። ያው እነሱ ያው ምንም እንደማላረግ አውቀዋል።
ተረጋግተው ቆሙ። ይቅርታ ይቅርታ አሲድ ነው ምናምን፣ አሲድ ባፍህ ትይዛለህ ምናምን። ከዛ በኋላ ግን አላቆሙም። አንደኛው ውሃ መጥቶ ደፋ፣ ሶስቱም ወጡ። ጠራረጉኝና ስፖንጅ ራሱ ንጹህ ስፖንጅ ይዘዋል በእጃቸው። በሱ ስፖንጅ እንደዚህ እንደዚህ ጠራረጉኝ። ከዛ በኋላ ምንም በቃ ቆምኩ፣ ዝም አልኩኝ። መጀመሪያ ነው ለመማታት እንኳን ለመያያዝ የሞከርኩ። ከዛ በኋላ ግን ቆሜ ዝም አልኩኝ። ምንም ይውሰዱም አይውሰዱም አላወቅኩም፣ ዝም አልኳቸው። ከዛ መኪናዋ ተነስታ ስትሄድም እርግጠኛ አይደለሁም። እነሱ ከሄዱ በኋላ ዝም ብዬ ሄድኩ ወደ ቤቴ። ወደ ቤቴ ሄጄ ልብሴን ልቀይር ነው፣ አበስብሰውኛል። ልብሴን ለመቀየር ሳወልቅ ነው በቃ ሞባይሉ መወሰዱን የሚያወቅኩት እንጂ ስልኬንም መውሰዳቸውን እርግጠኛ አልነበርኩም። ቅዳሜ ነው 8 ሰዓት ከ10 አካባቢ የተወሰደብኝ። እንደዚህ አይነት ነገር ከሆነ በዛን ሰዓት እኮ እኔንም ጎትተው እኮ መኪና ውስጥ ከተው አንድ ነገር ሊያደርጉኝ ይችላሉ። በዛን ሰዓት ሰው እኔም አሁን እኔ አንድ ተምሬ ያለው እንደዛ ሲደረግ ዝም ብዬ አልፌ አልሄድም። ሁለተኛ ነገር ሌላም ሰው እንደዚህ እንደው ሁለት ሶስት ሆነው ተሰብስበው እንደዚህ አይነት ነገር እንዲህ ምን ሆነው ነው ብሎ ቆሞ አስተውሎ ያንን ሰው ማጣራት አለበት። ዝም ብሎ ሰው ማለፍ የለበትም።
ፖሊስ ጀምስ ፖል እዚህ ቤት የተገኘው አንድ አስገራሚ ነገር ለመስማት ነው። ድርጊቱ የተፈጸመው ከ20 ዓመት በፊት ነበረ። ያኔ ያደረገውን የሚያስታውሰው ወጣት ተገኝቷል። ክሪስቶፈር ጆንስ 24 ዓመት ሆኖታል። በምህጻረ ቃል CPD ከተሰኘው የኮሎምቦስ ፖሊስ መምሪያ ማህበራዊ ድረገጽ ላይ ኦፊሰር ጀምስ ፖል ከአንድ ልጅ ጋር የተነሳውን ፎቶግራፍ ይመለከትና ይገረማል። ከ20 ዓመት በፊት ስለሆነው ነገር ሊያመሰግነኝ የሚመጣ ሰው አለ ብዬ አላሰብኩም ነበረ ይላል የ43 ዓመቱ የፖሊስ አባል። ያኔ ጆንስ ልጅ ሆኖ ከአንድ ሆቴል የመዋኛ ገንዳ ውስጥ ሕይወቱ አደጋ ላይ በነበረበት ሰዓት ፖሊሱ አድኖታል። ባንተ ምክንያት ይኸው በሕይወት ኖሬያለሁ፣ ባንተ ምክንያት ልጅም ላገኝ በቅቻለሁ ብሏል ጆንስ።
አንዷ የኢንዶኔዥያ ሌላዋ ደግሞ የቪየትናም ዜግነት ያላቸው ሁለቱ በሰሜን ኮሪያ ፕሬዝዳንት ወንድም በኪም ጆንግናም ግድያ ተጠርጥረው መያዛቸው ይታወቃል። የማሌዥያ ፖሊስ ኢንስፔክተር ጄኔራል ካሊድ አቡበከር ተጠርጣሪዎቹ አደገኛውን መርዛማ ፈሳሽ ኪም ፊት ላይ ለመቀባት ልምምድ እንደወሰዱና ድርጊቱን ከፈጸሙ በኋላ በአውሮፕላን ማረፊያ ውስጥ እጃቸውን እንደታጠቡ ማስረጃዎች አግኝተናል ብለዋል። አንዷ ተጠርጣሪ ተታልዬ ነው ብትልም ፖሊስ ቀደም ብላ እንደምታውቅ አረጋግጫለሁ ይላል። ተጠርጣሪዋ በመርዛማው ፈሳሽ ምክንያት ክፉኛ ተሰቃይታ እንደነበርም ጠቁሟል። ማሌዥያ የኢንተርፖል አስቸኳይ እርዳታ በመፈለጓ ኢንተርፖል ሌሎች አራት ተጠርጣሪዎችን በተመለከተ የአፋልጉኝ ማስታወቂያ በማውጣት አባል ሀገሮች መረጃ እንዲያካፍሉት ጠይቋል። የማሌዥያ ፖሊስ ከአራቱ ተጠርጣሪዎች ሶስቱ የሰሜን ኮሪያ ሰዎች ለጥያቄ እንደሚፈልጋቸው አሳውቋል። አንዱ ማሌዥያ በሚገኘው የሰሜን ኮሪያ ኤምባሲ ውስጥ ሁለተኛ ጸሐፊ ሲሆን ሁለቱ የኤምባሲ ሰራተኞች መሆናቸው ታውቋል።